አሸባሪውና ወራሪው የትግራይ ኃይል የከፈተውን ሀገር የማፍረስ ተግባር ለመመከት እንዲያስችል ከሰሞኑ የአማራ ክልል መንግስት የክተት ጥሪ ማወጁ የሚታወስ ነው። ድሮም ቢሆን ለወያኔ የማይንበረከከው አማራም ዝግጅቱን ጨርሶ ሽኝት ተደርጎለታል። በሽኝት መርሃ ግብሩ ላይ የተገኙት የኢፌዴሪ ንግድና ኢንዱስትሪ ሚኒስቴሩ አቶ መላኩ አለበል ጥሪውን በመቀበል ለክተት ዘመቻው የተገኙትን የሚሊሻ፣ የፋኖና የጎንደር ከተማ ወጣቶችን አመስግነዋል። አቶ መላኩ አለበል አክለውም እኛ ታሪክ የሰሩት የአባቶቻችን ልጆች ነንና እኛም ታሪክ ልንሰራ ይገባልን ብለዋል።
ያለ መስዋዕትነት የሚገኝ ድል የለም። እኛ የአጼ ቴዎድሮስ ልጆች ነን። እኛ የአጼ ምኒልክ ልጆች ነን። እኛ የበላይ ዘለቀ ልጆች ነን። እኛ የገብርዬ ልጆች ነን። እነሱችን ሀገር ያቆዩት መስዋዕትነት ከፍለው ድል አድርገው ጠላቶቻቸውን አሸንፈው ነውና እኛም ለልጆቻችን የምናስተላልፋትን ኢትዮጵያ በደማችን በመስዋዕትነታችን ልናስከብራት ይገባል። በአባቶቻችን ታሪክ ብቻ ልንኖር አንችልም። እኛም የራሳችን ታሪክ ዛሬ በእጃችን መስራት አለብን። ጠላት ከኛ አቅም በላይ አይደለም።
ነጻነት ያለ መስዋዕትነት አይገኝምና መስዋዕትነት ከፍለን ልጆቻችን የሚያወሩልን ታሪክ ልንሰራ ይገባል። በድል ተመለሱም ብለዋል አቶ መላኩ።
ነጻነት በልመና አይገኝም። አባቶቻችን በልመና አይደለም ጣሊያንን ያሸነፉት። አባቶቻችን ድርቡሽን ያሸነፉት በልመና አይደለም። ታግለው ነው፣ ሰርተው ነው። እነሱ ጦርና ጋሻ ይዞ፣ አውሮፕላን ይዞ ከመጣ፣ ታንክ ይዞ ከመጣ ጠላት ጋር ገጥመው ነው አሸንፈው ነጻነታቸውን ያረጋገጡት። የኛ ልጆች ነገ ከነገ ወዲያ ደረታቸውን ቀና ብለው፣ አንገታቸውን ቀና ብለው፣ ደረታቸውን ነፍተው እንዲሄዱ ለማድረግ ዛሬ ስራ መስራት አለብን። የነገውን ሞት ነው ዛሬ የምንሞተውና ለመስዋዕትነት ራሳችን ዝግጁ ማድረግ አለብን። እናሸንፋለን። በድል ተመለሱ።
የክልሉ መንግስት ያወጣው የክተት ጥሪ በመቀበል ሁሉም ይዘምታል ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ አመራሩ ከጎንደር ከተማ ከሚሊሻውና ፋኖ ጋር በጥምረት ለመዝመት ቃል መግባቱንም ተናግረዋል።
እዚህ የምንቀመጥበት ምንም አይነት ሁኔታ የለም። አብረን እንዘምታለን፣ ተሰልፈናል። ስለዚህ አመራሩ አሁንም አረጋግጥላችሁ ሁሉም አመራር ለዚህ ዘመቻ ዝግጁ መሆኑንና ቃል የገባ መሆኑን በጎንደር ሕዝብ ስም ማረጋገጥ ፈልጋለሁ። አብረን እንዘምታለን ማለት ነው።
የክተት ጥሪውን ተቀብለው ለመዝመት የተዘጋጁት የሚሊሻና ፋኖ አባላት በበኩላቸው የሀገራቸውን ክብር ለማስጠበቅ መስዋዕትነት ለመክፈል ዝግጁ መሆናቸውንም ገልጸዋል።
ጀግኖች አባቶቻችን ያቆዩአትን ሀገር እኛ ልጆቻቸው ደግሞ አቆይተን ለልጆቻችን እናስረክባለን እንጂ ለወራሪ አንሰጥም።
ደባርቅ አካባቢ የገባው፣ በወሎ አሁን ወንድሞቻችን እየተደረጉ ያሉትን ስናይ እኔ በዚህ ሰዓት መቀመጥ የለብኝም፣ ወጥቼ መታገል አለብኝ፣ እስከ መጨረሻ መስዋዕትነት መክፈል አለብኝ። እኔ ከሀገሬ እኔ እዚህ ተቀምጬ ሀገሬ ስትወረር ማየት የለብኝም።
አሁን ያጋጠመን የህልውና ጉዳይ ነው። የስልጣን፣ የመንግስት፣ የምናምን የመሬት አይደለም፣ የርስት አይደለም፣ የመኖርና ያለመኖር ስለሆነ ሁላችንም በህብረት መነሳት አለብን።
የክተት ጥሪውን የተቀበሉት የሴት ሚሊሻና ፋኖ አባላት የነገ የልጆቻችንን ተስፋ ለማለምለምና መስዋዕትነት ለመክፈልም ዝግጁ መሆናቸውንም ገልጸዋል።
እናቶቻችን አባቶቻችን ሂዱ ድል ይዛችሁ ኑ እያሉ ነው የመረቁ የሸኙን። እንደ ትግራይ ህዝብ እያለቀሰ ልጁን ከጎን እየተቀማ አይደለም የሚሰደን። ልጆቻችን ድል ይዛችሁ ኑ፣ ድል የእናንተ ይሁን እያሉ ነው የሸኙን።
የአራት ልጅ እናት ነኝ፣ ግን አራስ ይዘው የሚታገሉ ጁንታ ስላለ መኖር ያለበት ህዝብ እንዲቀጥል ነው የምፈልግ። ልጆቼ ሲገደሉ ላለማየት፣ እናቴ ስትደፈር ላለማየት እኔ መስዋዕትነት ለመክፈል ዝግጁ ነኝ።
የሽብር ቡድኑ በከተማ ውስጥ ሰርጎ እንዳይገባም ወጣቱ ተደራጅቶ አካባቢውን መጠበቅ እንዳለበትና የህልውና ዘመቻው እስኪጠናቀቅ በንቃት እንዲሳተፍም ተገልጿል።